አሁን በግልጽ መንፈሳዊው ጦርነት ተጀምሯል።
ኪዳን ዘመን ታቦት መንገድ ይከፍታል። አሁን ያለው መንገድ ይዘጋል።
ገብርኤልን ወደዋለሁ።
ላይ ቅዱስ ገብርኤል የቃል ኪዳን ታቦትም ሳመጣ ኤርፖርት ላይ ተይዣለሁ። እነሱ የሆነ መያዣ ነገር እንዲህ test የሚያደርጉበት ነገር አለ። እነሱ እሳቱ የሚነደው።
እግዚአብሔር ትእዛዝ የተሰራው የቃል ኪዳኑ ታቦት አንድ ነው። የሚባዛ ታቦት የለም።
ታቦታችን የብሉይ ኪዳን ነው የአዲስ ኪዳን ነው?
አልፋና ኦሜጋ የሚል፣ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ የሚል ጣዖት አለ? አስርቱ ትእዛዛት የተጻፉበት ታቦት የለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ እግዚአብሔር ቤተሰቦች እንደምን ቆያችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ያው እንግዲህ ውድ ቤተሰቦች ዛሬም እንደተለመደው በአዳዲስ ቪዲዮዎች ያስተምራችኋል፣ እንዲሁም ቁም ነገር ታገኙበታላችሁ ባልኳቸው ቪዲዮዎች ተመልሼ መጥቻለሁ። እናም በመጀመሪያ ከቪዲዮ በፊት ማለት ነው በጎፋ አካባቢ የተፈጠረ ያለው ነገር በጣም የሚያሳዝን ነገር ነው። እግዚአብሔር እንግዲህ ለሞቱት እግዚአብሔር ነፍሳቸውን በአጸደ ገነት ያስቀምጥልን፣ እንዲሁም ለቤተሰቦቻቸው መጽናናትን እግዚአብሔር ይስጥልን ማለት ነው። ዛሬ እንግዲህ ያመጣሁላችሁ የተለያዩ ቪዲዮዎች አሉ። እነሱም ምንድን ናቸው? እንግዲህ ያው ስለ ታቦት መናፍቃን የሚያወሩት ነገር አለ። እናም ለእሱ መምህራችን ምህረተአብ የሰጠው መልስ አለ። እሱንም የምናየው ይሆናል ማለት ነው። እንዲሁም ሌሎች ለእናንተ የሚያስተምሯችሁ ቪዲዮዎች አሉ። እሱን እስከ ቪዲዮ መጨረሻ አብራችሁን ቆይታችሁ እንድታዩ ስል በእግዚአብሔር ስም እጠይቃለሁ። እንዲሁም ይህንን የ YouTube channel subscribe በማድረግ አገልግሎት እንድታበረታቱ ስል በእግዚአብሔር ስም እጠይቃለሁ። እናም ይህንን ቪዲዮ like አድርጋችሁ ብትጀምሩት እኔን ትደግፋላችሁ ማለት ነው። አሁን ቀጥታ ወደ መጀመሪያው ቪዲዮ እንሄዳለን።
እኛ ያልወጋነው ሰው ይገኛል? አይገኝም። በእውነቱ እኛ ያልወጋነው ማን ነው? እኛ ያልሰበርነው ልብ የት ይገኛል? ፈሪሃ እግዚአብሔር እኮ ስለሌለ ነው ሰውን ሁሉ የሰውን ልብ የምናደማ። የምንናገራቸው ቃላት ከጦር ተስለው የሰውን ልብ ዘልቀው እንደሚሄዱ አታውቁም እንዴ? ስለዚህ አዲስ ልብ የሚገኘው በጸሎት ነው። የልብ ከተማው ጸሎት ነው። የህይወታችን አጥር ጸሎት ነው። የነፍስ አለቃዋ እኮ እግዚአብሔር ነው። ክርስቶስ እኮ የህይወታችን ገዥ ነው። የህይወታችን ራስ፣ የህይወታችን አለቃ፣ መሪያችን ነው። እሱ ያልፈቀዳት ውሎ እንዴት ብላ ትዋላለች? እሱን ሳናስፋቅድ እንዴት ያለ ሌሊት ይታደራል? ስለ እግዚአብሔርን አስፈቅደን መኖር አለ።
ከቪዲዮ ተመልሰናል ውድ ቤተሰቦቻችን። እንግዲህ አባታችን ያው በህይወታችን ላይ ብዙ ጠቃሚ ጠቃሚ ትምህርቶችን የሚያስተምሩት ሙሉ ከህይወታችን ጋር የተገናኙ ትምህርቶች ነው የሚያስተምሩን። በእውነት ለአባታችን ለመምህራችን ቃሎት ያሰማልን። እናም አሁን ወደ ቀጣዩ ቪዲዮ እንሄዳለን።
ኪዳን ዘመን ታቦት መንገድ ይከፍታል። አሁን ያለው መንገድ ይዘጋል። ከኢያሱ ፊት የነበሩ ካህናቶች የዮርዳኖስን ወንዝ በረገጡ ሰዓት የዮርዳኖስ ወንዝ ለሁለት ተቋረጠ። አሁን ያለው ግን አራቱን አቅጣጫ ይዘጋል። ምን ይሰራልናል መንገድ የሚዘጋ?
አሁን በግልጽ መንፈሳዊው ጦርነት ተጀምሯል። ኦርቶዶክሳውያን በሙሉ ራሳችሁን አዘጋጁ። ቤተ ክርስቲያናችን ላይ የተከፈተ መጠነ ሰፊ ዘመቻ አለ። ለምሳሌ
እግዚአብሔር ትእዛዝ ከተሰራው ከቃል ኪዳኑ ታቦት ውጭ ሌላው ሁሉ እኔ ቤት ካለው ቁም ሳጥን ለይቼ አላየው።
መጽሐፍ ቅዱስ ቢያቃጥሉት ይቃጠላል፣ ቢቀዱት ይቀደዳል፣ ውሃ ውስጥ ቢያደርጉት ይበሰብሳል። ወረቀት ላይ ነው የተጻፈው። እኔ አሁን መጽሐፍ ቅዱስን ከሌሎች መጽሐፍት ጋር አንድ አድርጌ አላየው።
ከእንጨት የተሰራውን ታቦት የማንሸከምበት ዋናው ምክንያት ኢየሱስን ተሸክመናል። የምናገረውን ተሸክመናል።
ታቦቱ እንጨት ነው፣ ከእንጨት መሰራቱ አይደለም፣ በወርቅ መለበጡ አይደለም። ታቦቱ ላይ ያለው የማን ስም ነው? የእግዚአብሔር ስም።
እግዚአብሔር ትእዛዝ የተሰራው የቃል ኪዳኑ ታቦት አንድ ነው። የሚባዛ ታቦት የለም።
የማያስፈልግ ቢሆን ኖሮ በቃ ፊት ሰጥቻለሁ ይቅር ይለው ነበር። እግዚአብሔር ግን እንደ በፊቱ አድርገህ ስራ ብሎ ፎርሙላውን ሰጥቶ
ኪዳን ዘመን ታቦት መንገድ ይከፍታል። አሁን ያለው መንገድ ይዘጋል። ከኢያሱ ፊት የነበሩ ካህናቶች የዮርዳኖስን ወንዝ በረገጡ ሰዓት የዮርዳኖስ ወንዝ ለሁለት ተቋረጠ። አሁን ያለው ግን አራቱን አቅጣጫ ይዘጋል። ምን ይሰራልናል መንገድ የሚዘጋ?
እኛ መንገድ የሚዘጋ ታቦት የለንም። መንገድ የሚከፍት ነው ያለ።
ስልጣን አንድ ሚኒስቴር ወጥቶ ሲገባ መንገድ ይዘጋል እንዴ? እንኳን የሰማይና የምድር ንጉሥ መድኃኔ ዓለም ሙሴ ታቦት ይዟል፣ አክብሯል። ሙሴ ሲኦል ከሆነ እኛም እንግባ። እነ አሮን ታቦት አክብረዋል፣ እነ ኢያሱ ታቦት አክብረዋል። እና ማን ነው ስተኛ ከቃሉ የወጣን አድርገህ ጣዖት እንደምናመልክ አድርገህ መግለጥ ስህተተኛ። የዘመርነው፣ የዘለልነው፣ እልል ያልነው፣ ያነጠፍነው፣ የተነጠፍነው፣ የተቃቀፍነው፣ ነጭ የለበስነው፣ ያሸበሸብነው ከስም ሁሉ በላይ ለሆነው ለኢየሱስ ክርስቶስ። ክርስቲያኖች በጥምቀት በዓል መንገድ ስለዘጉ ከፋ፣ አሳመሙ፣ ቅጥል አልክ፣ ምን ታደርገዋለህ? ይታደላሉ እንጂ አይታገሉም። ምን እናርግ እንግዲህ? እኛን የማታይበት ጥምቀት ሲደርስ፣ በዓል ሲደርስ የሆነ ቦታ ጥፋ። ይሄን አለማየት አይቻልም፣ ግዴታ ነው። ሳትወድ በግድ ታያታል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠላት ብቻ ሳትሆን የባህል፣ የቅርስ፣ የታሪክ፣ የሀገር
በእውነት ለመምህራችን ለምህረተአብ እንግዲህ በእውነት ቃሉት ያሰማልን። ያው እንግዲህ አጠር አጠር ይላሉ፣ ነገር ግን ብዙ ትምህርቶችን ለውጦችንም እናገኝበታለን። እንግዲህ እንደሰማነው በእውነቱ ከሆነ የሚናገሩት ነገር ራሱ የሆነ ያልሆነ ነገር ነው። ምክንያቱም ምንድን ነው፣ እኛ በህይወት በእነሱን እምነት ወይንም ሃይማኖታቸውን አልነካንም ወይ እንዲህ አድርጎ አላልንም። ነገር ግን እነሱ እኛ በምናደርገው ላይ ብዙ ትችት ወይንም ሌላ ነገር ያቀርባሉ። ነገር ግን ሁሌም እንደምንለው ምንጊዜም ኦርቶዶክስ ተዋሕዶ መልስ አላት፣ መልስ አታጣቅም። ነገር ግን ይህንን ሳያውቁ ወደ ሌላ ነገር ውስጥ የሚገቡ ብዙ ሰዎች አሉ። እግዚአብሔር ከዛ ነገር ይጠብቀን። እንዳሉት እንግዲህ በአራቱም አቅጣጫ መንገድ ይዘጋል። እንግዲህ እነሱ ያሰቡት ወይ መስቀል ወይ ጥምቀትን ነው ያሰቡት በዓል ብለው እንግዲህ መንገድ ይዘጋል ብለው እንግዲህ ምንም ማድረግ አይቻልም። መምህራችንም እንደተናገሩት የትም ያለ ቦታ ነው። የትም ቢሄዱ ከሀገር ካልወጡ በቀር ይህንን ነገር ሳያዩ አይቀሩም። ምክንያቱም በየቦታው አለ ማለት ነው። እሱ ይቅርና እንኳን እሱ ቀርቶ አሁን በቅርቡ ያከበርነው በ19 ማለት ነው ሐዋሳ ላይ እንግዲህ በጣም ትልቅ ጥምቀትን ከጥምቀት የሚበልጥ ሊባል ይችላል። በጣም ብዙ ሕዝብ ያለበት፣ መንገድ የተዘጋጋበት፣ እንኳን በዓመት ይቅርና እንዲህ የዓመቱ ክብረ በዓል ሲከበሩ ራሱ በጣም ትልቅ ሕዝብ ይመጣል። እስኪ ይህንንም ቪዲዮ አይተን እንመለስ እስኪ።
ገብርኤልን ወደዋለሁ ወደዋለሁ ወደዋለሁ፣ ዓለም መዳን ያበሰረ፣ ክፉን ወጥመድ የሰበረ፣ የሚቆመው በጌታ ፊት ገብርኤል ነው ሊቀ መላእክት። እኔስ ገብርኤልን ወደዋለሁ ወደዋለሁ ወደዋለሁ፣ ነበልባሉን እያጠፋ ሕንጻችንን እያሰፋ ያበሰረ በድንግል መጋቢ ሐዲስ ገብርኤል፣ እኔስ ገብርኤልን
ከዚህኛውም ቪዲዮ ተመልሰናል። እንግዲህ እንደተመለከትነው ነው። እንግዲህ ምንም ማድረግ አይቻልም። የሚኖር ህይወት ነው ማለት ነው። ምንም ማድረግ አይችሉም። ቢያወሩም ቢለፈልፉም እንግዲህ ምንም ማድረግ አይችሉም። እናም ውድ ቤተሰቦቼ እነሱ የሚንቁት ታቦት ምን ያደርጋል የሚሉት እንግዲህ አንድ የቅዱስ ገብርኤል ታቦት ያደረገው ታምር አለ። እሱንም ወደ መጨረሻ ላይ የምናይ ይሆናል። እስከ ቪዲዮ ፍጻሜ የምትቆዩ ከሆነ ከእሱም ልታዩ ትችላላችሁ ማለት ነው። እንግዲህ የቅዱስ ገብርኤልን ድንቅ ስራ ለመመስከር እንግዲህ ይህንን ነገር ማየት ይጠበቅብናል ሁላችንም። አሁን ወደ ቀጣዩ ስለ ታቦት ያስተማሩ መምህራችን አሉ። እሱም ቪዲዮ አይተን እንመለስ።
እኛ ኦርቶዶክሶች መስዋዕት አለን የለንም? እኛ ኦርቶዶክሶች ክህነት አለን የለንም? በጣም ጥሩ አለን። ክህነታችን ግን የብሉይ ኪዳን ክህነት ነው የአዲስ ኪዳን ክህነት ነው? መስዋዕታችን የብሉይ ኪዳን መስዋዕት ነው የአዲስ ኪዳን መስዋዕት ነው? ታቦታችን የብሉይ ኪዳን ነው የአዲስ ኪዳን ነው? አዎ ጥሩ፣ በጣም እግዚአብሔር ይስጣችሁ። በእውነት እንድትረዱ ትፈልጋለሁ። አንዳንድ ጊዜ ፕሮቴስታንት ታቦት ተሽሯል ምናምን ቢሉ እኛ ስንከራከር በደንብ ገብቷችሁ ማስረዳት አለባችሁ። እኛ የብሉይ ኪዳን ታቦት የለንም። የብሉይ ኪዳን 1 ሜትር ከምናምን በ1 ሜትር ከምናምን ልክ ይህን ሳጥን የመሰለ በመሎጊያ የሚሸከሙት የስርየት መክደኛ ያለው የሚናደፍ አውራ ዶሮ የሚመስል ኪሩብ በላዩ ላይ የተቀመጠበት፣ በላዩ ላይ የመስዋዕት የደም የእንስሳት መስዋዕት ደም የሚረጭ እንደዚያ ያለ ታቦት እኛ የለንም። አሁን ያለንን መስዋዕተ ሐዲስ የምናቀርብበትም በዚያ ስም ጠራ ነው እንጂ የብሉይ ኪዳን ታቦት የለንም። ይሄን አስረግጣችሁ ማወቅ አለባችሁ። የለንም የብሉይ ኪዳን ታቦት። የሐዲስ ኪዳን መሰዊያችንን ታቦት አለው እንጂ የብሉይ ኪዳን መሰዊያ ታቦት የለንም። በቅርስነት አንዷ አክሱም አለ። ቃሉ የብሉይ ኪዳኑ መስዋዕት ነው፣ የሐዲስ ኪዳኑ መስዋዕት ነው። ቃሉ ለብሉይ ኪዳንም ክህነት ነው፣ ለሐዲስ ኪዳንም ክህነቱ። ክህነቱ ግን የሰማይና የምድር ያህል የተለያየ ነው። መስዋዕቱም የሰማይና የምድር ያህል የተለያየ ነው። ታቦቱም የሰማይና የምድር ያህል የተለያየ ነው። አንድ አይደለም። ክብሩም አንድ አይደለም። ስርዓቱም አንድ አይደለም። አምልኮቱም አንድ አይደለም። አንድ አይደለም። ይሄ ለይቶ ማወቅ በጣም አስፈላጊ ነው። ለብሉይ ኪዳን ታቦት አትከራከሩ፣ አልፏል እሱ። የብሉይ ኪዳን ታቦት አለ ማለት የእንስሳ መስዋዕት ይሰዋል፣ በመስዋዕተ እንስሳት እድናለሁ እንደ ማለት ያለ ስለሆነ
አስርቱ ትእዛዛት ያለበት ታቦት የለም። እንደው ተናግረን ተናግረን ብንደጋግመው ሰው ሊረዳ ያልቻለው ነገር አስርቱ ትእዛዛት የተጻፉበት ታቦት የለም። በአሁኑ ሰዓት ሁሉም ታቦት አልፋና ኦሜጋ የሚል ስም ነው ያለው፣ የክርስቶስ ስም ነው። አብሮ ደግሞ ጥቅስ አለ። ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ የሚል በታቦታችን ላይ ተጽፏል። በስሙ ለኢየሱስ፣ በስሙ ለእግዚአብሔር፣ ታቦቱ ለሚካኤል፣ መታሰቢያነቱ ለቅዱሳን፣ ለመላእክት፣ ለጻድቃን ሊሆን ይችላል። ታቦቱ ግን የእግዚአብሔር ታቦት ነው። ታቦተ ምስዋ ነው። የክርስቶስ ስጋና ደም የሚፈተትበት ነው። ስጋው ደሙም በተራ ጠረጴዛ እንደ ተራ ማዕድ አታቀብልም ቤተክርስቲያን። ሜሮን ቀብታ በስሙ የተጻፈበት። ስለዚህ የምንሰግደው ለስሙ ነው። በታቦት ፊት ስንሰግድ ኢየሱስ ክርስቶስ ለሚለው ስም ነው የምንሰግደው። ለምን? ታቦቱ ራሱ ያዛል ላዩ ላይ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ ይላል። ኢየሱስ የሚል አልፋና ኦሜጋ የሚል ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ የሚል ጣዖት አለ?
በፍጹም። እንዴት ይሆናል?
ጣዖትም ከሆነ በጣም ድንቅ ጣዖት ነው የሚሆነው። ምክንያቱም ለክርስቶስ ስገዱ የሚል ጣዖት ልክ እንትና ቅዱስ ጳውሎስ በእናንተ መጽሐፍ ላይ ላልታወቀ አምላክ የሚል ተጽፏል ብሎ ግሪካውያንን አናግሯቸው ነበር። በጣዖታችሁ ላይ በመጽሐፋችሁ ላይ ያልታወቀ አምላክ የሚል አለ፣ እነሱ የሚሰግዱት ማለት ነው። ለሁሉ ሰግደው ሰግደው ግሪካውያን ለሁሉ ጣዖት ሰግደው ሰግደው ምናልባት የማናውቀው ካለ ብለው ላልታወቀ ደግሞ ስሙ ላልታወቀው ብለው ጽፈው ነበር። እሱ እግዚአብሔር ነው ብሎ ነበር የሰበከው። እንደዛ ሆነም ቢሆን እንኳን ጳውሎስ እንዲህ ብሎ ያናግረን ነበር። እኛ ግን አልፋና ኦሜጋ ብላ መጀመሪያውና መጨረሻው እኔ ነኝ ብሏል ክርስቶስ። ሁሉም ታቦት አልፋና ኦሜጋ ነው ያለበት። አልፋና ኦሜጋ የተጻፈበት። አይ በወረቀት ላይ ብጽፈውና አልፋና ኦሜጋ ብል እሱስ ታቦት ነው ሊለኝ ይችላል አንድ ሰው። አይደለም፣ ሜሮንም ይቀባል፣ ስጋው ደግሞ ይፈተትበታል። ዓርብ የተቆረሰ የፈሰሰው ለዛ ነው የምንሰግደው። በታቦት ፊት በግንባራችን ተደፍተን እንሰግዳለን። ሰው ይቅርታ ለመጠየቅም ይሰግዳል፣ እንኳን ለታቦት እንኳን ለእግዚአብሔር ስም ማለት። ስለዚህ ስሙን ማክበር ይሄ ነው። ስሙን ሲሰማ የሚደነግጡ ሰዎች ጠበልን ተጠምቀው ብዙ መፍትሄ አለ፣ ማላቀቅ አለባቸው። ኢየሱስ የሚለውን ስም ሲሰማ የሚደነግጥ እርኩስ መንፈስ ብቻ ነው። ስሙ ያርዳል፣ ይሰራል። እመቤታችንም ስሙም ቅዱስ ነው ብላ አስጠንቅቃናለች። ስለዚህ እንደዛ ነው።
ከበቂ በላይ ነው።
ለመምህራችን በእውነት ቃሎት ያሰማልን። እንግዲህ ከዚህም ቪዲዮ የተወሰነ ያክል ትምህርት እንዳገኛችሁበት ተስፋ አደርጋለሁ። እናም መልስ የምታገኙበት ይመስለኛል። ለመምህራችን በእውነት ቃሎት ያሰማልን። አሁን ወደ ቀጣይ ቪዲዮ እንሄዳለን።
አንዳንዴ እኔ ለማልለወጠው ነገር ቤተ ክርስቲያኑ ቢቀርብኝ ይሻላል የሚል ሰው አለ። እኔ መመላለስ እንጂ መመለስ አልቻልኩም። ልቤ እንደደነደነ ነው። ተመልሼ ጭቃ ውስጥ ተመልሼ ኃጢአት ውስጥ ነው የምወድቀው። ስለዚህ ቢቀርብኝ ይሻላል ብሎ ብዙ ሰው ከቤተ ክርስቲያን ይርቃል። ምዕመናን ምንም ቆሻሻ ውስጥ ብንሆን ከቤተ ክርስቲያን መውጣት የለብንም። ምክንያቱም እግዚአብሔር አንድ ቀን ከቆሻሻው መሃል ፈልጎ ያወጣናል። ሁላችንን በቸርነቱ ያወጣል። ይህን ተስፋ አድርገን የምንመላለሰው ምዕመናን አንድ ቀን ከቆሻሻው ውስጥ ካለንበት ኃጢአት ውስጥ እግዚአብሔር ያወጣል። ሌላው መቼስ ምዕመናን ቤተ ክርስቲያን ውስጥ ጥሩ ሰው አለ፣ ደግሞ ክፉ ሰው አለ። የለም? መቼስ በዚህ የመረጃ ችግር የለባችሁም።
ጥሩ አባቶች አሉ፣ ደግሞ ጥሩ ያልሆኑ አባቶች አሉ። የሉም? እና መረጃም እንሰማለን። በተለይ ይሄ social media የሚባል ነገር ከመጣ ወዲህ ሰው በኢንተርኔት ማማት ኃጢአት አይመስለውም። ይገርማችኋል። ሐሜት ሐሜት ነው። በኢንተርኔት አረከው፣ በአፍህ አረከው፣ ያው ነው። መረጃ ልውውጥ ብሎ ከቅዱስ ፓትርያርኩ አንስቶ ብፁዓን አባቶችን፣ ካህኑን፣ የደብር አለቃውን
ከመምህራችን ከዲያቆን ሄኖክ ኃይሌ ቪዲዮ ተመልሰናል። እንግዲህ መምህራችን የተናገሩት ነገር እንግዲህ ያው የሚታወቅ ነገር ነው። እሱ ምንድን ነው? አብዛኞቻችን ይህንን ነገር እንግዲህ እንደ ስራ አይተነዋል። ያው ሰው ማማቱን ማለት ነው። እሱ ነገር ቢቀርብን ይሻላል። ምክንያቱም ሳናስበው ወደ ሌላ ነገር ውስጥ፣ ወደ ማናቀው ሳይመስለን ወደዛ ነገር ውስጥ እንገባለን ማለት ነው። ሁላችንንም እግዚአብሔር ከዚህ ነገር ይሰውረን ማለት ነው። እና በመጀመሪያ ላይ የተናገሩት እንግዲህ እኛ ይህንን ነገር ማድረግ ካልቻልኩ ይህንን አላደርግም፣ ከቤተ ክርስቲያን ኃጢአቴ እየበዛ ነው ብለን እንርቃለን እና ይህንን ነገር መሆን እንደሌለበት መምህራችን ነግረውናል። በእውነት ለመምህራችንም ቃሎት ያሰማልን። ይህ ነገር ሁላችንም የሚለውጥ ነገር ነው። እናም አሁን እንግዲህ ቅድም ወደ ነገርኳችሁ እንግዲህ እስከዚህ ሰዓት እያያችሁ ከሆነ ቅድም ወደ መጀመሪያ ላይ እንደነገርኳችሁ ያው ታምረኛው ታቦት ያደረገውን ነገር እንግዲህ የምናይ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። እንዲሁም ይህንን ቪዲዮ እስካሁን like ካላደረጋችሁ like አድርጉ፣ subscribe ያላደረጋችሁም subscribe አድርጉ። ቤተሰብ ሁኑ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎች እንዲደርሳችሁ ማለት ነው። ብታደርጉ አትጎዱም፣ እኔን ትጠቅማላችሁ ማለት ነው። አሁን ወደ ቪዲዮ እንሄዳለን።
ሰበር እጅግ ሰበር አስቸኳይ መረጃ ደረሰን። እባካችሁ በቲክቶክም ሆነ በዩቲዩብ የምታደምጡን ይህን መረጃ share በማድረግ like በማድረግ እንድትጀምሩ በልዑል እግዚአብሔር ስም በቅድሚያ ጠየቅናችሁ።
አብሳሬ ትስብእት የቅዱስ ገብርኤል ጽላት በኤርፖርት ታሪክ መስራቱን ብፁዕ አቡነ ዲሜጥሮስ የሊባኖስ የተባበሩት አረብ ኤሚሬትስና የመካከለኛው ምስራቅ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል የሆኑ ደገኛው አባት ገለጹ። ብፁዕነታቸው አዲስ ቤተክርስቲያን ታነጸ፣ እኛም ደግሞ ይህንን የቅዱስ ገብርኤል የታምረኛውን መልአክ ታቦት ወደዛች ቤተክርስቲያን ለመውሰድ ተነሳን። በመሆኑም ታቦተ ሕጉን ያዘው ካህን እንዲሁም እኔና ሌሎች አባቶች ሆነን ኤርፖርት ገባን። ኤርፖርት ስንገባ ፍተሻ ነበርና መፈተሽ ተጀመረ። ታዲያ ጥበቆች ወይንም በአካባቢው የነበሩ ፖሊሶች ታቦቱን ሲነኩ ተቃጠሉ። ይህ የሚያቃጥለው ምንድነው በማለትም ጥያቄ ያቀረቡ። በርካቶችም በዚያ ዙሪያ ላይ ተሰበሰቡ። ይህ እሳት ነው፣ ስንነካው አቃጥሎናል በማለትም ተጨነቁ። በስተመጨረሻም እስኪ እርሶ ይንኩት አሉ። ብፁዕነታቸው ሲነኩት ምንም የሚያቃጥላቸው ነገር የለም። ከዛም ቀጣይ ያሉ ፖሊሶች ሲነኩት ደግሞ በድጋሚ ተቃጠሉ። በዚህ ጊዜ እጅግ በመገረም ይህ ምንድነው የሚል ጥያቄ ያቀረቡ።
ላይ ቅዱስ ገብርኤል የቃል ኪዳን ታቦትም ሳመጣ ኤርፖርት ላይ ተይዣለሁ። እነሱ የሆነ መያዣ ነገር እንዲህ test የሚያደርጉበት ነገር አለ። እነሱ እሳቱ የሚነደው እና ምንድን ነው ሰውዬ እሳት ተሸክሞ ይሄ ምናምን በሚል ብዙ ተሰበሰቡ። ፖሊሶቹ ተከበቡኝ። ምንድን ነው አሉ። እኔ ንከው ይሉኛል፣ ንከዋለሁ። እነሱ ግን መንካት አልቻሉም። መንካት ቀርቶ የሆነ የሚነኩበት ነገር እንዲህ የሚይዛቸው እንደ ኤሌክትሪክ ይዛቸው ወስዳቸው የሆነ ፍርሃት ማለት ምን እናደርገው ሊመልሱ ነበር ውይይታቸው። የት ነው የምታስቀምጡት? ይሄ ቤተክርስቲያን ነው። ይሄ ከሌለ ቤተክርስቲያን አይባልም። የቃል ኪዳኑ ታቦት ነው። ይሄ የእግዚአብሔር ቃል ማደሪያ ነው። በዚህ ላይ አገልግሎት እንሰጣለን። የእግዚአብሔር የክብሩ መገለጫ ነው። የክብሩ መገለጫ ነው። ይሄ ታቦት ካለ እኛም ተዘጋጅተን ወደ ታቦት ስንገባ በጸሎትም ለቅዳሴም ሰፊ የሆነ አገልግሎት የምንሰጠው ይሄ ሲኖር ነው። ይሄ ከሌለ ቤተክርስቲያን አይባልም። ይህንን በአስተርጓሚ ነገር ናቸው። ኋላ አንድ ሽማግሌ መጡ። ሌላ ቦታ ላይ በጣም አረጋዊ ናቸው። መጥተው ከነሱ መካከል ላይ ምን ቸገራቸው? እነሱን ካላቃጠላቸው ውጭ አካባቢ እንዳታስቀምጧት፣ የት ነው የምታስቀምጡት? ከቤተ መቅደስ ውጭ አካባቢ እንዳታስቀምጡ ምናምን ብለው በዚህም ይህንን ታምር አይቻለሁ። እኔ ምንድን ነው በዚህ ቦታ ላይ የማያቸው ነገሮች ሁሉ ማጋነን ይሆናል። አሁን ካለንበት አሁን ከደረሰበት ዘመን ትንሽ ተበላሽቷል ነገሩ።
ሰው እምነት አለው፣ ግን በእምነቱ ውስጥ ሊያገኝ